ሰላም ሰላም፣ የተወደዳችሁ በኢትዮጵያም ከኢትዮጵያም ውጭ ያላችሁ የጌታ ሰላምና ጸጋ ይብዛላችሁ። በፊታችሁ ያለነው ነቢይት አስናቀች ባንጫና የተወደደ የእግዚአብሔር ሰው ነቢይ መስፍን አለሙ አብረን የምናገለግል የእግዚአብሔር አገልጋዮች ነን። ዛሬ ደግሞ እግዚአብሔር በመንፈሴ ውስጥ ያስቀመጠውን የእግዚአብሔርን ቃል አብረን የምናይበት ጊዜ ይሆናል። ማነበው የእግዚአብሔር ቃል ያለው ዕንባቆም ምዕራፍ 3 ቁጥር 16 ጀምሮ ያለውን አንብቤ ከዛ በኋላ አብረን ደግሞ አጠር ያለ ጸሎት ጸልየን እግዚአብሔር ደግሞ የሚናገረንን ነገር አብረን የምናይ ይሆናል። እንደዚህ ይላል። እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴም አምላክ ሐሴት አደርጋለሁ። ደግሜ ላንብብ። እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴም አምላክ ሐሴት አደርጋለሁ። አጭር ጸሎት እንጸልይ። በሰማይና በምድር ሙሉ ስልጣን ያለህ የተወደድክ ታላቁ አምላካችን እግዚአብሔር ሆይ፣ ይህን የተወደደ የተባረከ ምርጥ ጊዜ ስለሰጠን ለስምህ ክብር ይሁን። ጌታ ሆይ፣ በአንተ የተረዳን፣ በአንተ የታገዝን፣ ምሕረት የበዛልን፣ ጥበቃ የበዛልን ሰዎች ነን። ስለዚህ እናመሰግናለን። በየትኛውም ዓለም ዙሪያ ሆነው ይሄን ቃል በሚሰሙ ሁሉ ላይ የቃል መንፈስ እንቆቅልሻቸውን ሁሉ እንዲፈታ፣ የቃል መንፈስ ከታሰሩበት ነፃ እንዲያወጣ፣ የቃል መንፈስ መርገማቸውን ወደ በረከት እንዲቀይር በጌታ በኢየሱስ ስም እለምንሃለሁ። ፈጽሞ ይሄ ጊዜ የተባረከ ይሁን። ይህን ጊዜ የሚቃወም መንፈስ በቃል ጉልበት የተሰበረ ይሁን። ቃሬዛውን በነካ ጊዜ ተብሎ ተጽፏልና አሁን መነካት ያለበትን ነገር ሁሉ ይህን ቃል በሚሰሙ ሰዎች ልብ፣ ቤት፣ ጓዳ፣ ሁለንተና ላይ እጅህን ዘርግተህ እንድትነካ ለምነንሃል። ሁሉ ለስምህ ክብር ይሁን በጌታ በኢየሱስ ክርስቶስ ስም። የስብከቴ ርዕስ በእግዚአብሔር ደስ መሰኘት በሚል አብረን የዚያው ያነበብኩትን የእግዚአብሔርን ቃል እናያለንና በምንኖርበት ዘመን ላይ ደስ ልንሰኝባቸው የሚገቡ በጣም ብዙ ነገሮች አሉ። በጣም ብዙ ነገሮች አሉ። ሰዎችን ደስ ሊያሰኛቸው የሚችሉበት፣ ደስም ሊሰኙ የሚችሉበት በጣም ብዙ ነገሮች አሉ። ግን ከብዙ ነገሮች ይልቅ ዋናውና ቀጣይነት ያለው በጊዜና በሁኔታ ውስጥ የማይቀያየር ትክክለኛ የሆነ ደስታ ማን ጋ ነው ብትሉ እግዚአብሔር ጋ ነው ያለው። ስለዚህ ዕንባቆም በጣም በሕይወቱ ላይ ከምዕራፍ 1 ምዕራፍ 2 ይሄ ሶስተኛው ምዕራፍ የመጨረሻው ምዕራፍ ነው። ለብዙዎቻችሁ ግን በሐዘን ቆይታ፣ በግራ መጋባት ቆይታ፣ ነገሮች ባለመሳካት ውስጥ ቆይታ፣ ፍርድ ሲጣመም ትክክል ያልሆነ ነገር እያያችሁ የመጣችሁ ሰዎች ብትኖሩ ይህን ቃል በምትሰሙበት በዚች ቅጽበት ውስጥ የነገሮቻችሁ መደምደሚያ ፍጻሜ ይሆናል። ልክ ምዕራፍ 3 ላይ፣ ምዕራፍ 1 ላይ ፍርድ ተዛብቷል፣ ግራ ገብቷል፣ በጣም ኃጢአተኛው ጻድቁን ውጦታል፣ ትክክለኛ የሆነ ነገር የለም እያለ ብዙ በቃ እግዚአብሔር ለምን ዝም አልክ? ለምንድን ነው እንዲህ ነገር በሕይወታችን በምድሪቱ ላይ የሆነው እያለ በጣም ብዙ ነገር እየተናገረ ይመጣና ምዕራፍ 2 ላይ ግን ምንም እንኳን እንዲህ አይነት ነገሮች ቢቀጥሉም ነገሩ ለውጥ ባይኖርም እኔ እግዚአብሔርን እጠብቃለሁ ይላል። በመጠበቂያ ሆኜ እጠብቀዋለሁ ይላል። የሚጠብቀው እግዚአብሔርን ነው። ተስፋ ያደረገው እግዚአብሔር ነው። ስለዚህ ዕንባቆም እኔ እግዚአብሔርን እጠብቀዋለሁ ይላል። ከዛ ምዕራፍ 3 ላይ ዛሬ የማወራበት መልእክት ርዕሱ በእግዚአብሔር ብቻ ደስ መሰኘት። እኔ ግን አለ፣ በጣም የሚገርም ሰው ነው እኮ ዕንባቆም፣ በጣም የሚገርም ሰው ነው። እኔ ግን በእግዚአብሔር ደስ ይለኛል አለ። ምንም ከፍ ብሎ ቁጥር 16 ላይ ምንም እንኳን በለስ ባታፈራ ፍሬ ባይገኝ ይላል። ቢጠፉ የሚል ቃል አለ፣ ቢጎድል የሚል ቃል አለ። እነዚህ word ኦች በሰው ሁሉ ዘንድ የማይወደዱ የማይፈለጉ ቃላቶች ናቸው። ጤና ቢጎድል ማንም ደስ አይሰኝም። የምንፈልገው ነገር ባይገኝ ማንም ደስ አይሰኝም። እነዚህ ሁሉ እንደ የምፈልጋቸው ቦታዎች ውስጥ ቢጠፉ፣ ዋና ያልኳቸው ነገሮች ሁሉ ባይገኙ፣ እኔ ግን ሃሌሉያ፣ እኔ ግን በእግዚአብሔር ምን ይለኛል? ደስ ይለኛል ይላል። ያ ብቻ አይደለም፣ በመድኃኒቴም አምላክ ሐሴትን አደርጋለሁ ይላል። ስለዚህ በእግዚአብሔር ደስ የተሰኘ ሰውና በእግዚአብሔር ደስ ያልተሰኘ ሰው ሕይወት ላይ የሚታዩ በጣም ብዙ ልዩነቶች አሉ። ራሱን በእግዚአብሔር ደስታ ጋር ከእግዚአብሔር ደስታ ጋር ያላጣበቀ ሰው ሁልጊዜ በምድራዊ ነገር ዛሬ ሲያገኝ ደስ ይሰኛል፣ ሲያጣ ያዝናል። እግዚአብሔርን ደስታ የደስታው ምንጭ ያደረገ ሰው ቢገኝም ባይገኝም የደስታ ዋነኛው ማዕከሉ ጌታ እግዚአብሔር ስለሆነ ደስታው በማግኘትና በማጣት ውስጥ የሚዋዥቅ አይደለም። ስለዚህ ይሄ ዕንባቆም እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴም አምላክ ሐሴት አደርጋለሁ እያለ የሚናገራቸው እውነቶች አሉ። ግን እነዚህን ሁሉ ምዕራፎች አልፎ ፍርድ ሲጣመም፣ የሚፈልገው ነገር ባይገኝ፣ ከብት ባይገኝ፣ በጋጣ ውስጥ የሚፈልገው ነገር ባይገኝ፣ ቢጎድል፣ ይሄ ሁሉ ዝብርቅርቅ ባለበት ሁኔታ ውስጥ ሆኖ ግን እኔ በእግዚአብሔር ነው ደስ የሚለኝ ያለበት ሚስጥሩ ምንድን ነው? ምክንያቱም ደስታን ለማግኘት ነው ሰዎች ዛሬ ብዙ የሚኳትኑት። ከአንዱ ሃይማኖት ወደ ሌላ ሃይማኖት እየቀያየሩ፣ ከአንዱ ስራ ወደ ሌላ ስራ የሚቀይሩት፣ ከአንዱ የኑሮ ዘይቤ ወደ ሌላ የኑሮ ዘይቤ ውስጥ የሚገቡት ትልቁ ነገር ሰው በሕይወት ውስጥ ደስታን ለማግኘት ስለሚፈልግ ነው። ደስታ ግን የሚገኘው ከደስታ ሰጪ ከእውነተኛ አምላክ ከእግዚአብሔር ብቻ ነው። ስለዚህ እዚህ ክፍል ላይ በጣም የሚገርማችሁ ነገር ምን እንደሚጠቀል፣ ለምን እግዚአብሔርን የደስታ ምክንያት አደረግክ? ፍርድ ተጣሞ እያለ፣ ጻድቁ ኃጢአተኛውን ውጦ እያለ፣ እንደገና ደግሞ የምትፈልጋቸው ነገሮች ባይገኙ ቢጠፉ እያልክ ለምንድን ነው በእግዚአብሔር ደግሞ በጣም የወይራ ስራ ቢጎድል ይላል። እርሾች መብልን ባይሰጡ ይላል። ዋና important ነገሮች ናቸው። እርሾችም መብልን ባይሰጡ፣ በጎችም ከበረት ቢጠፉ፣ ቢገርም እኮ ነው። Word ኦችን ስሙ እስኪ፣ ባይገኙ፣ ቢጎሉ፣ ባይሰጡ፣ ቢጠፉ፣ እነዚህ በሰው ዘንድ የማይወደዱ ቃላቶች ናቸው። ስሙኝ በደንብ ልድገምላችሁ። ባይገኙ፣ ምን ባይገኝ? ጤና ባይገኝ፣ ሰላም ባይገኝ፣ እረፍት ባይገኝ ማንም ሰው ደስ አይለውም። ይቀጥልና ቢጎሉ፣ ጎደሎ ነገር ማንም ሰው አይፈልገውም። ባይሰጡ፣ የምንፈልጋቸውን ነገር ሄደን ባናገኝ፣ እኚህን ሁሉ ካወራ በኋላ እኔ ግን አለ፣ ሃሌሉያ፣ በእግዚአብሔር ደስ ይለኛል አለ፣ በመድኃኒቴም አምላክ ሐሴት አደርጋለሁ አለ። ግን ይሄ የእግዚአብሔር ሰው ይሄን እንዲናገር ያነሳሳው ምክንያቱ ምንድን ነው? ወይም በዚህ ዘመን ኖሮ ብንጠይቀው ለምንድን ነው በእግዚአብሔር ደስ ይለኛል በመድኃኒቴ አምላክ ሐሴት አደርጋለሁ ያልክበት ሚስጥሩ ምንድን ነው ብለን ስንጠይቀው እንደዚህ ይላል፣ ጌታ እግዚአብሔር ኃይሌ ነው። የእግዚአብሔር ኃይል ምን ይሰራል ብንል የእግዚአብሔር ኃይል ሰዎችን የማኖር አቅም አለው። የእግዚአብሔር ኃይል፣ እግዚአብሔር በጣም እጅግ በጣም ቋንቋ ልገልጸው በማልችለው በጣም እጅግ በጣም ታላቅ ኃያል ብርቱ አምላክ ነው። ስለዚህ ኃይሌ እግዚአብሔር ስለሆነ አለ እኔ በእግዚአብሔር ደስ ይለኛል አለ። ወዳጆቼ፣ ሰዎች ጊዜያዊ በሆነ ነገር ደስታን ለማግኘት ፈልገው ማለት ኃይል የሚሰጣቸውን ነገር የማያደርጉት ነገር የለም ደስታን ለማግኘት። ግን ትክክለኛና አብሮን ጸንቶ የሚኖረው፣ በመከራ ውስጥም እንኳን ብንሄድ፣ በከፍታ በዝቅታዎችም ውስጥ ብንሄድ እንኳን ለዘለዓለም ከኛ ጋር ጸንቶ የሚኖረው የእግዚአብሔር ደስታ ነው። እሱን ደስታ ነው መፈለግ ያለብን። በዛ ደስታ ውስጥ ደግሞ ምን አለ? ኃይል አለ።
ኢየሱስ ጌታ ነው።
የማኖር ኃይል አለ። መርገምን የመስበር ኃይል አለ። ጨለማን የመግፈፍ ኃይል አለ። ሃሌሉያ! እግዚአብሔር በኃይሉ ይላል ከፍ ያለውን ነገር ያደርጋል። አያችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ አሁን ባለንበት ዘመን ይህን ቃል የምትሰሙ ሰዎች ከብዙ ቅዱሳን ደስታ የጠፋበት፣ ከብዙ ሰዎች የብዙ ሰዎች ቤትና ኑሮ፣ financial፣ የተለያዩ ነገሮች በሐዘን የተመቱበት ወቅትና ጊዜ ውስጥ ነው ያለነው። መጽሐፍ ቅዱስ ግን እንደዚህ ይለናል፣ በእግዚአብሔር ደስ ይበላችሁ። ለምን? እዚህ ጋርም እንደሚጠቃ ኃይል ሁሉ የእግዚአብሔር ነው። የመክፈት ኃይል የእግዚአብሔር ነው። የመዝጋትም ኃይል የእግዚአብሔር ነው። የመስጠትም ኃይል የእግዚአብሔር ነው። የመንሳትም ኃይል የእግዚአብሔር ነው። ስለዚህ ጌታ እግዚአብሔር አለ ምኔ ነው አለ? ኃይሌ ነው። የኔ ኃይሌ ነው። መጽሐፍ ቅዱስ የእግዚአብሔር ደስታ ምናችን ነው ይላል? ኃይላችን ነው። Amazing በጣም። ውይ፣ ይሄ መጽሐፍ ቅዱስ ለእኛ አሳልፎ የሰጠ ጌታ የተባረከ ይሁን። ትልቅ ሚስጥር አለ። ብታዝን ጠጋ ስትል የሚያጽናና መልእክት ያለው፣ ቢዘጋብህ ጠጋ ብትል የሚከፍት ቁልፍ ያለው ይሄ ቃል ዘራችንን ይግዛ። ስለዚህ ዕንባቆም በእግዚአብሔር ነው ደስ የሚለኝ አለ። በቃ አየሁ፣ ሁሉን አየሁ አለ። በሰው ዘንድ የሚደረጉ ነገሮች በሙሉ አይቻለሁ አለ። ቃኘሁኝ አለ። በቅኝቴ መካከል ግን አለ ማይቀያየር የጸና እውነተኛ ነገር ያለው እግዚአብሔር ጋር ነው። ሃሌሉያ። ስለዚህ እግዚአብሔር ጋር ነው ካለ በኋላ እንደዚህ ይላል። ለምን አልክ ሲባል የመጀመሪያው ኃይል ሁሉ የእግዚአብሔር ስለሆነ የትኛውንም ነገሮቻችሁን የመቀየር የመለወጥ ኃይል ያለው እግዚአብሔር ጋር ነው። ጠላቶቻችሁን አሳልፎ ሰጥቶ በእናንተ ጉልበት ጉልበቱን ገልጦ ታምር መስራት የሚችል ኃይለኛው እግዚአብሔር ብቻ ነው። ስለዚህ መጽሐፍ ቅዱስ ሲናገር ዕንባቆም ኃይል እግዚአብሔር ስለሆነ እኔ በእግዚአብሔር ደስ ይለኛል፣ ሐሴት አደርግበታለሁ፣ በቃ ማለት እርፍ እልበታለሁ፣ እጽናናበታለሁ። መጀመሪያው ኃይል እግዚአብሔር ስለሆነ፣ ሁለተኛው እንደዚህ ይላል፣ እግሮቼን እንደ ዋላ እግሮች ያደርጋል ይላል፣ ያጠነክረኛል። ራዚያ ኩታያ ማለት ይሄ ምን እንደሚሆኑ ታውቃላችሁ? አቅም ባጣ፣ ጉልበት ባጣ፣ ነገሮቼ ቢብረከረክ አቅምና ጉልበት የሚሆነኝ እርሱ ማነው? እግዚአብሔር ነው። ስለዚህ የመጀመሪያው ኃይል እግዚአብሔር ስለሆነ በእግዚአብሔር ደስ እንሰኛለን። በቃ ያዘናችሁ በየትኛውም ዓለም ውስጥ ያላችሁ፣ አዎ እውነት ነው፣ እውነት ነው። አሁን ያለንበት ወቅትና ጊዜ እንኳን አይደለም ነገሩ ቤታችንን አንኳኩቶ መጥቶ የነካን ይቅርና የሰማ ሁሉ ላይ ሐዘን የሚፈጥር ጊዜ ውስጥ ነው ያለነው። ግን አንድ የምስራች ነግራችኋለሁ። እግዚአብሔር የደስታችን ምንጭ ነው። ከምንም ጋር አናስተያየውም እግዚአብሔርን። ስለዚህ የኔ ጉዳይ አለ በእግዚአብሔር ደስታ ውስጥ ነው ያለው አለ። አየው፣ አጣው፣ አልተገኘም፣ ሁሉ ነገር እስኪመጣልኝ እጠብቀዋለሁ አለና የኔ መደምደሚያዬ የደስታዬ መጨረሻዬ እርሱ እግዚአብሔር ነው አለ። ለምን ስትሉት ኃይል እርሱ ስለሆነ ይላቸዋል። ሁለተኛ የሚያጠነክረኝ እንደ ዋላ እግሮች የሚያጠነክረኝ መጠንከር ማለት እንዲህ በቃ መብረክረክን ህይወቴ ላይ እንዳይገባ ጸንቶ መቆም እንዳይሆንልኝ የሚከለክለውን ነገር የመንቀል አቅም ያለው ጌታ ስለሆነ እኔ በሱ ደስ ይለኛል። ጳውሎስ እንደዚህ ይላል፣ ጌታም በአጠገቤ ቆሞ አበረታኝ ይላል። ሃሌሉያ። ስለዚህ በእግዚአብሔር ደስ ልንሰኝ ይገባል። ለዚህ ነው መጽሐፍ ቅዱስ ዓይኖቼን ወደ ተራሮች አነሳሁ አለ፣ ረዳቴ ከወዴት ይምጣ? አያችሁ፣ ብዙ ቦታ ብናይ በዚህ ጊዜ አሁን ባለንበት ጊዜ ልባችንን፣ መንፈሳችንን፣ ነገራችንን ደስ እርፍ ሊያደርግ የሚችል ምንም ነገር የለም። እውነተኛ ደስታ ቤታችን ውስጥ፣ እውነተኛ ደስታ በልጆቻችን ላይ፣ እውነተኛ ደስታ በምንኖርበት ሀገርና ምድር ላይ እንዲሆን የሚጠቅመን ትልቁ ቁልፉ ጉዳይ፣ ዋናው ጉዳይ የእግዚአብሔር ቤተሰቦች በእግዚአብሔር ላይ ደስ መሰኘት ነው። ስለዚህ አንደኛው ኃይል እርሱ ስለሆነ፣ ሁለተኛው እግሮቼን እንደ ዋላ እግሮች ያጠነክራል። ስለ ዋላ ብዙ መጽሐፍ ቅዱስ የሚለውም ነገር አለ፣ ብዙ አዋቂዎችም የሚሉት ነገር አላቸው። ስለዚህ እንዳልደክም የሚያደርገኝ እርሱ እግዚአብሔር ስለሆነ፣ ሶስተኛውና የመጨረሻው እዚህ ቁጥር 19 እዚህ ይላል፣ በከፍታዎች ሁሉ ላይ ያስኬደኛል። ከፍታን የምትፈልጉ ቀጣይ ዘመን ላይ እግዚአብሔር ይሄን ውዥንብር፣ ይሄን ሐዘን፣ ይሄን ግራ መጋባት አጥፍቶ ታሪክ እንዲቀይር ያለንበትን ነገር ሁሉ ለዋውጦ ሌላ ምዕራፍ ውስጥ እንዲከት ከፈለግን የደስታችን ምንጭ እግዚአብሔርን እናድርግ። የእያንዳንዱን ቤትና ኑሮ፣ የእያንዳንዱን አካሄድ፣ አወጣጥ፣ አገባብ ራሱ እግዚአብሔር ቢፈትሽ እንደ ተኮረኮረ ሰው ልንስቅ፣ እንደ ተኮረኮረ ሰው ደስ ልንሰኝ፣ enjoy ልናደርግ እውነት እግዚአብሔር ይሁን ወይስ የምናያቸው ቁሶች ዛሬ ታይተው ነገ ሊጠፉ የሚችሉ ነገሮች ላይ ይሁን ደስታችን?
ስለዚህ መጽሐፍ ቅዱስ ትክክለኛና እውነተኛ ደስታ ያለው እግዚአብሔር ጋር ብቻ እንደሆነ የእግዚአብሔር ቃል ይናገራል። እግዚአብሔር ጋር ደስ የተሰኘ ሰው በኃይል መኖር ይጀምራል። እግዚአብሔር ጋር ደስ የተሰኘ ሰው በኃይል መኖር ብቻ አይደለም፣ እግሮቹን እግዚአብሔር ያጠነክራል። ጥንካሬ ወደ ሕይወቱ ይገባል። አቅም አያጣም፣ ብርቱ ይሆናል። ያ ብቻ አይደለም፣ በከፍታዎች ሁሉ ላይ። አቤት ይሄ ከፍታ ሚስጥር! ሰው ሁሉ የሚፈልገው ከፍ ማለት ነው። በጣም ትንንሽ ህፃናቶችን ስጠይቁ ምን መሆን ትፈልጋላችሁ? እኔ ትልቅ መሆን፣ ከፍ ማለት ነው የምፈልገው ነው የሚሉት። ከፍታ ግን ከየትም አይመጣም፣ ከምንም አይመጣም። መጽሐፍ ቅዱስ ሲናገር በክብር ከፍ ከፍ ብሏልና የሚል ቃል አለ። ሃሌሉያ! ስለዚህ በክብር ከፍ ከፍ ካለው ጌታ ከእርሱ ዘንድ ነው ከፍታ ወደ ህይወታችን የሚመጣው። ስለዚህ እዚህ ክፍል ላይ ሶስት ነገሮችን እንዳትረሱ። በእግዚአብሔር ደስ እንሰኝ። በዚህ ዘመን ላይ በልጆቻችን ደስ የማንሰኝበት፣ በምንሰራበት ሁኔታ ደስ የማንሰኝበት፣ በምንሰማው ደስ የማንሰኝበት፣ በዙሪያችን ያሉ በጣም ከባባድ የሆኑ ነገሮች እንዳሉ አውቃለሁ። እነዚህን ታሪኮች በሙሉ የሚቀይረው በእግዚአብሔር ደስ ስንሰኝ ነው። በእግዚአብሔር ደስ ስንሰኝ የተወደዳችሁ የእግዚአብሔር ቤተሰቦች ኃይል የእግዚአብሔር ይሆናል። የእሱ ኃይል ደግሞ ወደ እኛ ይመጣል። እኛን ደግሞ ምን ያደርገናል? ያበረታናል። ያ ብቻ አይደለም። እዚህ ክፍል ላይ በከፍታዎች ሁሉ ላይ ያስኬደኛል። የመጨረሻውና አራተኛው መዝሙረ ዳዊት ላይ በቅንፍ 34 ላይ እንደዚህ ይላል፣ በእግዚአብሔር ደስ ይበልሽ የልብህን መሻት ይሰጣልና ይላል። ሰጪ ነው እግዚአብሔር። በልባችን ውስጥ ያለውን ነገር ለመቀበል፣ እግዚአብሔር ሲያደርግ ለመውሰድ፣ ከእግዚአብሔር ለመቀበል በራሱ በእግዚአብሔር ደስ መሰኘት አለብን። ስለዚህ በልባችን ውስጥ ያሉ ነገሮች በሙሉ ወደ ሙላት እንዲቀየሩ ከምንፈልገው ነገር ጋር ተገናኝተን እሱን አመስግነን ለማለፍ ከተፈለገ እግዚአብሔርን የደስታችን ምንጭ ማድረግ አለብን። ዛሬ መልእክቴ በእግዚአብሔር ደስ እንሰኝ። ያየነው እየከዳን ባለንበት፣ የምንሰማው እየጣላን ባለንበት፣ የምናየው ነገር እያስደነገጠን ባለንበት በዚህ ዘመን እውነተኛ የሆነ ደስታ፣ ሊክደን ሊተወን የማይችል ትክክለኛ የሆነ ደስታ ያለው እግዚአብሔር ጋር ነው። ስለዚህ ነው ሐዋርያው ጳውሎስ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እነግራችኋለሁ አለ፣ እደጋግምላችኋለሁ አለ። ለምን ስትሉት ያለሁበትን atmosphere ቀይሮልኛል። የእግዚአብሔር ደስታ ያለንበትን ሁኔታ ይቀይራል። ያለንበትን ሁኔታ ይቀይራል። ስለዚህ በሱ ደስ እንድንሰኝ ከሚነግረን ምክንያቶቹ የመጀመሪያ ኃይል የእግዚአብሔር ስለሆነ፣ ሁለተኛ እግሮቻችንን የሚያጠነክር ለድካማ አቅም መሆን የሚችል ጌታ ስለሆነ፣ ሶስተኛውና እዚህ ክፍል ላይ ሲናገር እግሮቼን እንደ ዋላ እግሮች ያጠነክራል ካለ በከፍታዎችም ላይ ይላል። ከፍታ የሚሰጥ ጌታ ስለሆነ፣ አራተኛውና የመጨረሻው የልባችንን መሻት ለማግኘት ምንድን ነው የምትፈልጉት? ጤና ነው የምትፈልጉት? ሰላም ነው የምትፈልጉት? በረከት ነው የምትፈልጉት? እግዚአብሔርን እያከበረ ቀጣይ የሚኖር ህይወት ነው የምትፈልጉት? እንዳትጠራጠሩ። እግዚአብሔርን የደስታችንን ምንጭ ስናደርግ እሱ ከልባችን መሻት ጋር ያገናኘናል። ይህን መንፈስ እኔ ዛሬ የምጸልየው፣ ዛሬ ጌታን የምለምነው በሰው ሁሉ ጓዳና ህይወት ላይ የደስታ መንፈስ እንዲፈስ፣ የደስታ መንፈስ። ያዘናችሁ ሰዎች፣ ይህን እንኳን መልእክት እየሰማችሁ ግራ ገብቷችሁ ቁጭ ያላችሁ፣ በእውነት በሐዘን ድባብ ውስጥ የተቀመጣችሁ ሰዎች፣ ዛሬ ግን የደስታን መንፈስ፣ ደስ የምትሰኙበትን፣ ነገሩ እያለ ደስ የምትሰኙበትን፣ ሁኔታው እያለ ደስ የምትሰኙበትን መንፈስ አብረን እንጠራለን። ይሄን መንፈስ ጌታ እንዲሰጠን። ክሎዲያኖስ ካቡር ዳሊቬና ሳይዳ ቬኖስ ፕራሺ ኮታላ ቬና ማማንታር ካቡርዲያና ሳያ።
አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። በየትኛውም ዓለም ውስጥ ሆነው ይሄን እውነተኛ የቃልን ምስጢር በሰሙ ወንዶች፣ ሴቶች ልጆች ላይ እኔ ግን በእግዚአብሔር ደስ ይለኛል እንዳለ የሐዘንን መንፈስ እንድትመታ፣ በሐዘን መንፈስ ፈንታ ተብሎ ተጽፏል። በጌታ በኢየሱስም የሐዘን መንፈስ የተወጋ ይሆን። ጌታ ሆይ፣ ሕዝብን እያሳዘነ ያለ፣ እያስቆዘመ ያለ፣ ግራ እያጋባ ያለ፣ ደስታን ከሕዝብ ልብ ላይ እየነጠቀ ያለ፣ ተስፋ በማስቆረጥ ውስጥ የሚያስቀምጣቸው የትኛው መርገም የተሰበረ ይሁን። እኔ ጸልያለሁ፣ ይህን ቃል በሰሙ ሁሉ ላይ የደስታን መንፈስ እንድታፈስ። ሃሌሉያ! በጓዳቸው የደስታ መንፈስ፣ በመስሪያ ቤታቸው የደስታ መንፈስ፣ እየነዱ የደስታ መንፈስ፣ እያወሩ የደስታ መንፈስ፣ ማጉረምረምና ጭንቀት፣ ግራ መጋባት በኢየሱስ ስም የተሰበረ ይሆን። ጌታ ሆይ እለምንሃለሁ። በዓለማችን ላይ በብዙ አይነት ሁኔታ ውስጥ ያሉ ቤተሰቦቻቸው በበሽታ ተይዘው ቤተሰቦቻቸውን በሞት ያጡ፣ ጌታ ሆይ፣ በየትኛውም ዓለም ውስጥ ያሉ በጌታ በኢየሱስ ክርስቶስ ስም የሚያጽናናና የደስታ መንፈስ በላያቸው ላይ ይምጣ። ሐዘንና ቁዘማ፣ ግራ መጋባት ከሕዝብ ጓዳ የተሰበረ ይሁን። እኔ ግን በእግዚአብሔር ደስ ይለኛል ብሎ ባሪያ እንደቆመ ከዚች micro second ጀምሮ ይሄ ቃል አቅም የሆናቸው ዘንድ ካዘኑበት ከዚያ ከሐዘን ማቅ ተነስተው እኔ በእግዚአብሔር ብቻ ደስ ይለኛል የሚሉበት አቅም በኢየሱስ ስም ቃሉን በሰሙ ሁሉ ላይ ይፍሰስ። ስለ ሁሉ እናመሰግንሃለን። የአንተ ጣልቃ ገብነት በአሜሪካ፣ የአንተ ጣልቃ ገብነት በዓለም ሁሉ ዙሪያ ጌታ ሆይ፣ በታላላቅና በታናናሽ ከተማዎች ሁሉ የአንተ ጣልቃ ገብነት አሁን ይምጣ። ጌታ ሆይ፣ አሁን ስለ ኮቪድ-19 በሽታ እየመጣ ስላለው መፍትሄ፣ ፍጹም የሆነ ትውልድ የሚያመልጥበት፣ ፍጹም የሆነ ሞት የሚቆምበት፣ እውነተኛ ትክክለኛ የሆነ ነገር በትክክለኛ ቦታ እንዲታወጅ በጌታ በኢየሱስ ስም እንለምንሃለን። ፈጽሞ ሞትን ምታ፣ ሐዘንን ምታ፣ ግራ መጋባትን ምታ። ስለ ሁሉ እናመሰግናለን። ይህ የቃል በረከት ውስጣችንን፣ ህይወታችንን፣ ነገራችንን ሁሉ ይቀይር። ስለ ሁሉ እናመሰግናለን። ከዚህ በኋላ ያለውን ጊዜ ባርክልን። በጌታ በኢየሱስ ክርስቶስ ጌታ ስም ተባረኩ፣ ተባረኩ።